የተገደሉት።
አሰላሙ አሌይኩም ወረህመቱላሂ ወበረካቱሁ። ውድና የተከበራችሁ ኩን ፈየኩን ዩቲዩብ ተከታታዮች፣ ውድ ቤተሰቦቼ እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ አልሐምዱሊላህ። ውዶችዬ ለዚህ ቻናል አዲስ የሆናችሁ like፣ share፣ subscribe አድርጎ ስለምታደርጉልኝ ስለምታበረታቱኝ ከልብ አመሰግናለሁ ማለት ነው ውዶችዬ። ዛሬ እንግዲህ ይዤላችሁ የመጣሁትኝ ጨረቃ ብዙውን ጊዜ በአፍቃሪዎች የምናብ መስታወት ላይ የምትንጸባረቅ የጨለማ ንግስት ናት። ጨረቃ ለአፍቃሪዎች ልዩ ትርጉም ይኖራታል እንጂ ውበቷ ግን ለማንኛውም የተፈጥሮ አፍቃሪ ልዩ የመንፈስ እርካታ አለው። ሳስበው የጨረቃ ትርጉሙ ከአፍቃሪዎች ምናብ አልፌ እና ከመንፈስ እርካታዎች ተሻግሬ ተመለከትኩ። ጨረቃ ውብና ብርሃን ከወዴት አመጣችው? ጨረቃ በጥቃቅን ከዋክብት ተከባ ስትታይ ውበቷ ይገዝፋል። ግን ከዋክብቶቹ ከጎኗ ባይኖሩም ውበትና ብርሃኗ ታጣ ይሆን ብዬ አሰብኩ። አይመስለኝም። ኮከቦች ሲያጅቧት ውበቷ ያጎሉት እንደሆነ እንጂ አለመኖራቸው ፈጽሞ አያጠፋትም። ግን ጨለማው ባይኖርስ? ጨረቃ በቀን ብትወጣ ውበት ብርሃንስ ትርጉምስ ይኖራታል? የጨረቃ ህልውና በጨለማው ውስጥ ሆኖ አገኘሁት። የብርሃኗ ዋጋ ያለው በጨለማው ውስጥ እንደሆነ ተመለከትኩ። የውበቷ ድምቀት በጨለማው ሰማይ ላይ እንደሚገለባበጥ ተረዳሁ። ሳስተውል የአንዳንዶቻችን ህይወት ልክ እንደ ጨረቃ ነው የከበበን። ምቾት፣ ድሎት፣ ፌሽታ የህይወታችን ትርጉም ያጣፍጠው እንጂ ስላልተመቸን፣ ስላልደላን ወይም ፌሽታ ውስጥ ስላልሆን በዓለም ውስጥ ያለንን ዋጋ አናጣም። ልክ ጨለማው ጨረቃን ውበት ገልጦ ብርሃኗን ዋጋ እንደሚሰጠው ሁሉ የእኛም ውበት መፍካት የሚጀምረው በመከራችን ላይ ዋጋችንን የሚተምነው የምናልፈው ፈተና ውስጥ ነው። ጨረቃ በጨለማ ውስጥ አብርታለች፣ እኛ ግን በመከራችን ውስጥ አሁን አላበራንም። ለምን? ምክንያቱም እኛ ሲጨልም እንተኛለን። ብዙዎቻችን በመከራና በፈተና ጊዜ እስኪያልፍ መሸሽ ነው ምርጫችን። እንንቃ፣ ጨለማውን አንሽሽ፣ ፈተናውን አንፍራ፣ መከራም አናማር። ይልቁንም በመከራ ውስጥ እንጠንክር፣ ፈተና ውስጥ እንማር፣ በህመም ውስጥ ትርጉም እንፈልግ፣ በጨለማ ውስጥ እናብራ፣ ጨረቃ እንሁን ይላል ማለት ነው ውዶችዬ። እውነት ከዚህ ብዙ ነገር እንደተረዳችሁ አምናለሁ ማለት ነው። ውድ ቤተሰቦቼ ሁሉም ነገር እንትን እንደሚያልፍና ፈተናዎችም ጊዜያዊ እንደሆኑ፣ ሁሉም ነገር ጊዜያዊ እንደሆኑ፣ እነሱን ማለፍ እንዳለብንና ወደፊት መጋፈጥ እንዳለብንና ጥሩ ጊዜ ማምጣት እንደምንችል ነው የሚያስረዳው ማለት ነው። ውድ ቤተሰቦች እንግዲህ ከወደዳችሁት like፣ share፣ subscribe ያደረጋችሁ አበረታቱኝ። ኢንሻአላህ ወደፊት ለእናንተ ይጠቅማሉ ይጠቅማሉ የሚሉትን ነገሮች እንደዚህ አነባለሁ ማለት ነው። ስለምታበረታቱኝ ስለምታደርጉልኝ ሁሉ ነገር ከልብ አመሰግናለሁ። የኔ ውድ ቤተሰቦች በያላችሁበት አላህ ይጠብቃችሁ፣ አላህ ይጠብቀን። በቀጣይ እስከምንገናኝ አብሬያችሁ ነበርኩት እኔ እህታችሁ ኩንፈየኩን ዩቲዩብ ነበርኩኝ። በቀጣይ እስከምንገናኝ አሰላሙ አለይኩም ወረህመቱላሂ ወበረካቱሁ።